በብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ የተመራ ልዑክ በጎፋ ዞን ገዘ ጎፋ ወረዳ ከንቾ ሻቻ ጎዝዲ ቀበሌ በመሬት መንሸራተት አደጋ ለተጎዱ ወገኖች ድጋፍ አድርጓል። የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ አደጋው ባደረሰው የከፋ ጉዳት ማዘናቸውን ገልጸው በአደጋው ሕይወታቸውን ያጡ ወገኖችን ፈጣሪ ነፍሳቸውን እንዲምርና ለወዳጅ ዘመዶቻቸው መጽናናትን እንዲሰጣቸው ተመኝተዋል።
በተከሰተው እጅግ ልብ የሚሰብር አደጋና በደረሰው ጉዳት የተሰማንን ጥልቅ ሐዘን በብልጽግና ፓርቲና በራሴ ስም እየገለጽኩ ለመላው የወረዳው ነዋሪዎች፣ ለክልሉ ሕዝብ፣ ለመላው ኢትዮጵያ ሕዝብ መጽናናትን እመኛለሁ።
ከአደጋው በኋላ መላው የሀገራችን ሕዝቦች ያሳዩት አጋርነት የሕዝብ ለሕዝብ ትስስሩ ምን ያህል የጠነከረ መሆኑን አመላካች ስለመሆኑ ገልጸዋል።
የዞኑ አስተዳደር፣ የወረዳው አስተዳደር፣ የአካባቢ ማህበረሰብ የአደጋ ጊዜ አመራር ብቃታቸውን ያሳዩበት ወቅት እንደነበረ ነው ያየነው። ጉዳት ለደረሰባቸው ወገኖች ለመድረስ ሰፊ ጥረት አድርገዋል። በመቀጠልም የመልሶ ማቋቋም ስራውን በእቅድ በመምራት ለአደጋ ተጋላጭ የሆነ አካባቢ ላይ ያሉ ማህበረሰቦች የተሻለ ቦታ ላይ ሰፍረው መልሰው የሚቋቋሙበት፣ የተሻለ ኑሮ የሚመሩበት ሁኔታ ለመፍጠር ሰፊ ስራ ነው የተጀመረው። ስለዚህ ይሄም በጣም ተስፋ ሰጪ እንደሆነ ነው ያየነው።
የተጎዱ ወገኖችን በዘላቂነት ለማቋቋም የሚደረገውን ተግባር ለመደገፍ የብልጽግና ፓርቲ ዋናው ጽሕፈት ቤትና ቅርንጫፍ ጽሕፈት ቤቶች በጋራ በመሆን የ20 ሚሊዮን ብር ድጋፍ ማድረጋቸውን ተናግረዋል።
የብልጽግና ፓርቲ በየደረጃው ያሉ አመራሮቹ ድጋፎችን በማስተባበርም ሆነ በአመራር በአባል ደረጃ አቅም በፈቀደ መጠን ለመደገፍ ጥረት አድርጓል። በቀጣይም ይህንን አጠናክረው ይቀጥላሉ። ያው ዛሬ እዚህ የተገኘ ነው በአንድ በኩል ያው አልረሳናችሁም፣ መልሶ የማቋቋም ስራው በውጤታማነት ተሰርቶ እስኪያበቃ ድረስ ክትትሉን፣ ድጋፉን አጠናክረን እንቀጥላለን የሚለውን መልእክት ለማስተላለፍ ነው። በሌላ በኩል ደግሞ በብልጽግና ፓርቲ ዋና ጽህፈት ቤትና በቅርንጫፍ ጽህፈት ቤቶች በጋራ ለድጋፍ ይሆናል ብለን ይዘን የመጣነውን 20 ሚሊዮን ብር ለማስረከብ ነው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ድጋፉን በተረከቡበት ወቅት የፓርቲው አመራሮች አደጋው ከተከሰተ ጊዜ ጀምሮ ሲያጽናኑና ሲከታተሉ መቆየታቸውን አንስተው ለተደረገው ድጋፍ በክልሉ መንግስትና በተጎጂዎች ስም አመስግነዋል። አክለውም የተጎዱ ወገኖችን በዘላቂነት ለማቋቋም የሚደረገውን ጥረት በገንዘብም ሆነ በቁስ ለደገፉ አካላት ርዕሰ መስተዳድሩ ምስጋና አቅርበዋል።
ከሁሉም አቅጣጫ ኢትዮጵያውያን በሙሉ ሀዘን ከመካፈል አልፎ ቀጣይ መልሶ በማቋቋም ረገድ አስተዋጽኦ እያበረከቱ ይገኛሉ። አጋጣሚ ሆኖ ዛሬ እንግዲህ አንድ ወር ደፍነናል። በዚህ ሂደት ከኢትዮጵያውያን ጀምሮ ውጭ ሀገር ዜጎችም ጭምር በዚህ ሂደት ክፉኛ ልባቸው ተጎድቶ ሀዘናችንን ተካፍለው በአካል በመገኘት፣ በአካል መገኘት ያልቻሉም ደግሞ በሀሳብ ከኛ ጎን በመሰለፍ በቁስም ጭምር ደግፈው አሁን ለመልሶ ማቋቋም የሚያስችል አቅም እንድናገኝና ከጉዳቱ ማግስት ደግሞ ዜጎቻችንን ለማቋቋም ለመታደግ የሚያስችል ስራ እንድንሰራ ትልቅ አቅም ስለሆኑ በዚህ አጋጣሚ በተለይ እስካሁን ድረስ ለደገፉ፣ ሀዘናችንን ለተካፈሉ፣ ላጽናኑ ሕዝብ በሙሉ በክልሉ መንግስትም በድጋሚ ፈጣሪ ከእንዲህ አይነት ድንገተኛ አደጋ ይሰውራችሁ፣ ፈጣሪ ይስጣችሁ ለማለት እፈልጋለሁ።
የብልጽግና ፓርቲና የክልሉ መንግስት ከፍተኛ አመራሮች በደንባ ጎፋ ወረዳ ቢዝጎ ቀበሌ የአረንጓዴ አሻራ የማኖር መርሃ ግብርም አከናውነዋል።